በዚህ ቪዲዮ ላይ የህልም ትርጉሞችን ይዤላችሁ መጥቻለሁ። ሶስት አይነት የህልም ትርጉሞችን ይዤ መጥቻለሁ። የመጀመሪያው ስለ ወታደር ነው። አብዛኞቻችሁ ወታደር በህልማችሁ ታያላችሁ ወይም ፖሊስ፣ ነገር ግን ትርጉሙ ምን እንደሆነ ግራ ገብቷችሁ ትጠይቁኛላችሁ። ስለዚህ ያንን መልስ በዚህ ቪዲዮ ላይ ታገኛላችሁ። ሁለተኛ ደግሞ ስለ ወፍ፣ ወፍ እያያችሁ ምን እንደሆነ ትርጉሙ ያልገባችሁ ሰዎች ይህንን ቪዲዮ እስከ መጨረሻ ካያችሁ የዚህንም ትርጉም ታገኛላችሁ። ሶስተኛው ደግሞ plane ነው። አውሮፕላን አያለው በህልሜ ብላችሁ ብዙ ሰዎች ጠይቃችሁኛል። ያ ምን እንደሆነ ደግሞ በዚህ ቪዲዮ ላይ እነዚህን ሶስቱን ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ማየታችሁን እንዳትረሱ። ይህ ቪዲዮ ብዙዎች ጋር እንዲደርስ like አድርጋችሁ ጀምሩ። የዚህ YouTube family ያልሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። ለማታውቁኝ እኔ አገልጋይ ፊልሞን እባላለሁ። ቀጥታ ወደ ትምህርቱ እንሄዳለን። እሺ፣ ሁሉም ህልም positive እና negative ትርጉሞች ይኖሩታል። Negative እና positive ትርጉሞቹን እንዴት ነው ማውቀው ብላችሁ ግራ የሚገባችሁ ሰዎች ህልም ውስጥ የተሰማችሁ ስሜት ትርጉሙን ይወስነዋል። ህልም ውስጥ የሚሰማችሁ positive ነገር ነው ወይስ negative ስሜት ነው የሚለው ነገር የህልሙን ትርጉም ሊለየው ይችላል። በጣም ደስ የሚል ነገር ሊሆን ይችላል ህልሙ ላይ። ነገር ግን በህልም ውስጥ ሆናችሁ negative ስሜት ወይም ደስ የማይል ስሜት ከሆነ የተሰማችሁ ህልሙ positive አይደለም ማለት ነው። እሺ፣ ዛሬ ይዤላችሁ የመጣሁትንም positive እና negative ኦች እነግራችኋለሁ። የመጀመሪያው ወታደር ነው። ወታደር ወይም ፖሊስ ስታዩ positive ትርጉሙ ምን መሰላችሁ? መላእክቶችን ነው የሚያመለክተው። ይህንን እንዴት አልክ ካላችሁኝ መጽሐፍ ቅዱስ ሲናገር እንደዚህ ነው። ዘፍጥረት ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል፣ ሰማይና ምድር ሰራዊቶቻቸውም ሁሉ ተፈጸሙ ይላል። አያችሁ፣ ሰማይና ምድር ሰራዊቶቻቸውም ሁሉ ተፈጸሙ ይላል። ስለዚህ ስለ ሰማይ ሰራዊቶች ያወራል። የሰማይ ሰራዊቶች ብሎ እያወራ ያለው መላእክቶችን ነው። So በህልማችሁ ወታደር ወይም ደግሞ ሰራዊት ካያችሁ ወይም ደግሞ ፖሊስ ስታዩ positive መላእክቶችን ነው የሚያመለክተው ማለት ነው። ስለዚህ አንዳንዶቻችሁ ከእስር ቤት ሊሆን ይችላል ከሆነ ነገር የሆነ ፖሊስ መጥቶ ሲያስመልጣችሁና ሲነጥቃችሁ ታያላችሁ። በዚህ ጊዜ ይሄ person የሆነ አካል አይደለም፣ የሆነ normal ሰው አይደለም፣ መላእክት ናቸው ማለት ነው። ሌላም part ላይ መጽሐፍ ቅዱስ ላይ ስታዩ በጣም የሚገርማችሁ ኢያሱ አንድ person ከፊቱ ቆሞ ነበር። የለበሰ ሰራዊት የሆነ ሰው፣ ሰይፍ የያዘ ሰው ከፊቱ ቆሞ ነበር። ከዛ በኋላ ወደቀና ኢያሱ እንደዚህ አለው፣ ጌታ ሆይ አንተ ከማን ወገን ነህ አለው። ስለዚህ ጫማህን አውልቅ ብሎ ተናገረው፣ ልክ ሙሴን እንዳለው ማለት ነው። So ያሃ አካል ወይም ወታደር የሚመስለው አካል መልአክ ነበር። ስለዚህ በህልማችሁ እግዚአብሔር መላእክቶችን ክንፍ ያለው አድርጎ ብቻ እንዲያሳያችሁ አትጠብቁ። በተለያየ መልክ መላእክቶች ይገለጣሉ። ስለዚህ በዛ ሰዓት እግዚአብሔር እያሳያችሁ ያለው የመላእክት ጣልቃ ገብነትን በህይወታችሁ ላይና በነገራችሁ ላይ ሊያደርግ እንዳለ ያሳያል ማለት ነው። እሺ፣ ሁለተኛ ደግሞ negative part ኡ ምንድን ነው የዚህ ካላችሁኝ ወታደር የአጋንንት ምሳሌ ሊሆን ይችላል። ይህንን ያልኩበት ምክንያት ጳውሎስ ሲናገር እንደዚህ አለ፣ ውጊያችን ከደምና ከስጋ ጋር አይደለም፣ በመንፈሳዊ ዓለም ላይ ካሉ ሰራዊቶች ጋር፣ አለቆች፣ ስልጣናት እያለ ተዋረዳቸውን ይጠቅሳል። ስለዚህ ሰራዊቶች ይላል። አያችሁ፣ ይሄንን እያወራ ያለው ስለ መላእክት ሳይሆን ስለ አጋንንቶች ነው። So ወታደር ወይም ፖሊስ ስታዩ ከዛ ግን ህልሙ ላይ negative ነገር ሲያደርጋችሁ ወይ ሲያስራችሁ ወይ ሲያሰቃያችሁ ወይ ሲተኩስባችሁ ሊገላችሁ ሲፈልግ ካያችሁ ይሄ አጋንንትን ነው የሚያመለክተው። ስለዚህ በዚህ ሰዓት ነቅታችሁ መጸለይና የሞትን መንፈስ መቃወም፣ የአጋንንቶችን ጥቃት መቃወም ይኖርባችኋል በህይወታችሁ ላይ ማለት ነው። እንደ ሌላው ጊዜው ወይኔ ህልም አየሁ ውሸት ነበር ማለት ነው፣ እግዚአብሔር ሆይ ህልም ስለሆነ አመሰግናለሁ አይደለም ማለት ያለባችሁ። ህልም እውነተኛ ዓለም ነው። ስለዚህ ተነስታችሁ ከነገሮቻችሁ ላይ የአጋንንቶችን ጣልቃ ገብነት እየተቃወማችሁ በኃይል መጸለይ ያስፈልጋችኋል ማለት ነው። ሁለተኛ ደግሞ ስለ ወፍ ልንገራችሁ። ወፍ በመጽሐፍ ቅዱስ ላይ በተለያየ ቦታ ተጠቅሳለች። አንደኛው የተጠቀሰበትን ቦታ ላሳያችሁ። አንደኛ ሳሙኤል ምዕራፍ 17 ቁጥር 46 ላይ ዳዊት ጎልያድን የተናገረው ንግግር ነው። እንደዚህ ነው። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታህም አለው፣ ራስህንም ከአንተ አነሳዋለሁ፣ የፍልስጤማውያንንም ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት እሰጣለሁ፣ ይኸውም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ ነው አለ። ስለዚህ አይታችኋል፣ የሰማይ ወፎችን ከሞት ጋር እያገናኘ ሲናገር ዳዊት ታያላችሁ። ስለዚህ በህልማችሁ ላይ ወፎችን ስታዩ ሞትን ያመለክታል፣ negative part ኡ ማለት ነው። ስለዚህ አጥብቃችሁ የሞትን መንፈስ ከህይወታችሁ ላይ መቃወምና reject ማድረግ ይኖርባችኋል። ይህንን በደንብ የሚያረጋግጥልኝን part ደግሞ ላሳያችሁ። ዘፍጥረት ምዕራፍ 40 ከቁጥር 17። ይሄ ታሪክ የሚያወራው ዮሴፍ ለእስረኞቹ ህልም ሲተረጉምላቸው ያለው part ነው። ስለዚህ ለአንዱ ህልሙን ተረጎመለት፣ ፈርዖን ወደ ቦታ ይመልሳል ብሎ ነገረው። ሁለተኛው ግን የነገረው ህልም እንዲህ ነበረ። መሶብ በጭንቅላቴ ላይ እንጀራ የሞላበት መሶብ ተሸክሜ ነበር አለ። ነገር ግን የሰማይ ወፎች ከመሶቡ ሲበሉ አየው አለ። ሶስት መሶብ ነበረ። ከዛ በኋላ ዮሴፍ የተረጎመበትን መንገድ እዚህ ጋር እናንብበው። እንደዚህ ይላል። በላይኛው መሶብ ፈርዖን ከሚበላው ከጋጋሪዎች ስራ ሁሉ ነበረበት፣ ወፎችም በራሴ ላይ ከመሶቡ ይበሉ ነበር አለ። ዮሴፍ ሲተረጉም እንደዚህ አለ። ዮሴፍም መልሶ እንዲህ አለው፣ የዚህ ትርጓሜው ይህ ነው። ሶስቱ መሶብ 3 ቀን ነው። እስከ 3 ቀን ድረስ ፈርዖን ራስን ከፍ ያደርገዋል፣ በእንጨትም ላይ ይሰቅልሃል፣ ወፎችም ስጋን ይበሉታል አለ። ስለዚህ እዚህ ጋር የሚያሳየው ሞትን ነው የሚያሳየው። ስለዚህ ወፎችን ካያችሁ ከሞት መንፈስ ጋር የሚገናኝ ነው። ስለዚህ እጅግ አጥብቃችሁ የሞትን መንፈስ ከናንተ፣ ከዘራችሁ፣ ከቤተሰቦቻችሁ አጥብቃችሁ መቃወም ይኖርባችኋል ማለት ነው። ሁለተኛ ደግሞ positive part አለው። ያያችሁት ህልም positive part ኡ ወፍ ሲሆን positive part ኡ ምን መሰላችሁ? ማቴዎስ ምዕራፍ 6 ቁጥር 26 ላይ ኢየሱስ እንዲህ አለ፣ ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል፣ እናንተ ከነርሱ እጅግ አትበልጡምን አለ። ስለዚህ ወፎችን በህልማችሁ ስታዩ positive part ኡ ምንድን ነው ካላችሁኝ፣ already እግዚአብሔር ነገሮችን ሊያዘጋጅላችሁ እንደሆነ፣ እግዚአብሔር provision ወይም አቅርቦት ሊያደርግላችሁ እንደሆነ፣ የፋይናንስ ሊሆን ይችላል፣ የመንፈሳዊ ነገርም ሊሆን ይችላል። በዛ side አቅርቦትን ሊያደርግላችሁ እንደሆነ የሚያሳይ ምልክት ነው ማለት ነው። ስለዚህ በዚህ ሰዓት ላይ እግዚአብሔር ለሚያቀርብላችሁ ነገር መዘጋጀትና ልባችሁን መክፈት ይኖርባችኋል። ሶስተኛ ነግራችኋል ያልኳችሁ plane ስታዩ ነው። Plane ስታዩ የሚያመለክተው ምን መሰላችሁ? ሁለት ነገር ያመለክታል። የመጀመሪያው ከአገልግሎት አንጻር ሊያሳይ ይችላል። ከአገልግሎት አንጻር ሲሆን international አገልግሎትን ነው የሚያመለክተው። ብዙዎቻችን plane የምንጠቀመው ለ international ጉዞ ነው። አገር ውስጥ ያለ ጉዞ ላይ normal በትራንስፖርት እንሄዳለን። ውጭ ሀገር ሲሆን ግን plane መጠቀም ግዴታችን ነው። ስለዚህ plane የሚያሳየው international አገልግሎትን ነው። በሆነ ጊዜ ላይ አንድ ህልም አየሁ። ያየሁት ህልም እንደዚህ ነበር። አንድ አውሮፕላን በሸራ ተሸፍኖ አየሁ ማለት ነው። ከዛ ግን እያየው ያንን ህልም ሸራው እየተገፈፈ ከ plane ኑ ላይ ሲነሳና plane ኑ ሲገለጥ አየሁ። So እግዚአብሔር እንደዚህ አለኝ፣ internationally አገልግሎትን አሰፋዋለሁ አለኝ ማለት ነው። ከዛ በኋላ ነገሮች መቀየር ጀመሩ። ስለዚህ ይሄ international አገልግሎትን ያመለክታል ማለት ነው። አብዛኞቻችሁ አገልጋዮች ይህንን ካያችሁ ከአገልግሎታችሁ አንጻር የሚያሳይ መልእክት ነው ማለት ነው። ሁለተኛ ደግሞ international የሆነ ቢዝነስ ሊሆን ይችላል። አያችሁ፣ plane የሚያሳየው international ጉዞን ከሆነ በፋይናንስ አቅጣጫ ወይም በቢዝነስ አቅጣጫ እግዚአብሔር international የሆነ ተጽዕኖ ሊሰጣችሁ እንዳለና ዓለም አቀፋዊ ተጽዕኖ ወይም ቢዝነሳችሁ በዓለም አቀፍ ደረጃ ሊንቀሳቀስ እንዳለ የሚያመለክት ህልም ነው ማለት ነው። ምናልባት አንዳንዶቻችሁ ጋር ደግሞ የውጭ ሀገር ጉዞንም ደግሞ ሊያሳይ ይችላል። ስለዚህ እንደ ህልማችሁ አይነት ትርጉሞቹ ሊለያዩ ይችላሉ። ከዚህ በፊት እንደነገርኳችሁ እኔ የምነግራችሁ ህልሞች common እና ጀነራል ትርጉማቸውን ነው። ህልማችሁ እንደያገባቡ ትርጉሙ ደግሞ የሚለያይበትና የሚብራራበት መንገድ ሊኖር ይችላል። ስለዚህ በስር በማስቀምጥላችሁ ስልክ እየደወላችሁ ህልሞቻችሁን እግዚአብሔር በሚነግረኝ መንገድና መጽሐፍ ቅዱሳዊ በሆነ መንገድ እተረጉምላችኋለሁ። እናንተም ደግሞ እንዴት መተርጎም እንደምትችሉ በሌላ ክፍል live ላይ አስተምራችኋለሁ ማለት ነው በእግዚአብሔር መንፈስ። ስለዚህ አንዳንድ ሰዎች ስለ መኪና ጠይቀውኛል። መኪና ሳይ ምንድን ነው ብለው ጠይቀውኛል። ያህንን የህልም ትርጉም እዚህ ጋር አስቀምጬላችኋለሁ። እየነካችሁ ማየት ትችላላችሁ። ለብዙዎች share እያደረጋችሁ ይህንን ቪዲዮ አድርሱልኝ። ወዳችኋለሁ፣ አከብራችኋለሁ። እኔ አገልጋይ ፊልሞን ነኝ። ሻሎም።